ሄሉዬ ብርታትና ጥንካሬ በጣም ደስ ይለኛል። እውነት ለመናገር ሄሉ በጣም ጠንካራ ሴት ናት። ታውቃላችሁ ሄሉ አይደል? እኔ እንዲያው ሄሉ እውነት ለመናገር ከእንዳልክ ጋር እውነት የእውነት ፍቅር የእውነት አፍቅሯት ነበር የመሰለኝ። የእውነት ስነግራችሁ እንዲሁ ተመስገን አምላኬ እያልኩኝ ነበር ማለት ነው። እና ግን በስተመጨረሻ የሆነ ነገር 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 ምናምን ሲፈልግ በቃ ነገሩ ገባኝ ማለት ነው። እና እሷም ደግሞ ጀግና ናት። ተስፋ አትቆርጥም፣ አትወድቅም፣ አትሰበርም። በቃ የሆነ ሰው ጎርቷት ቢሄድም ነገ እንደ አዲስ ሰው ሆና ትነሳለች። እኔ አደንቃታለሁ። ወታ አታለቃቅስም ምናምን በዚህ ነገሯ በጣም ነው የማደንቃት። እኔ ሄሉን ማርያምን ነው የምላችሁና ሰላም እንዴት ናችሁ? ደህና ናችሁ? አይን አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ። እንዴት እንዴት ናችሁልኝ? ደህና ደህና ናችሁ ወይ? ከኔ ሁሉ መልካም ነው፣ እግዚአብሔር ይመስገን። ዛሬ አዲስ ሰው ይዤ መጣሁኝ። አንተም ጎርታት እንዳትሄድ ያደራህን እባክህን። የእውነት የእውነት ከልብ ከሆነ ከልብህ አፍቅራት። እያስመሰላችሁ እየቀረባችሁ ልቧን አትስበሯት እባካችሁና አንተም የእውነት አፍቅርሃት ከሆነ እሰይ፣ ግን አላፈቀርካት ከሆነ እውነት ጥሩ አይደለም። የእውነት ስነግርህ ግን ከልብህ አፍቅርሃት ከሆነ በጣም ደስ ይላል። ያለዛ ግን እያስመሰላችሁ ዝም ብላችሁ በሷ ለመፈመስ ወይም ደግሞ ለመታወቅ እያሰባችሁ ከሆነ ግን ነገ እናንተ የዘራችሁት እንዳይደላችሁና እባክህን አንተ ደግሞ እንደዚህ ቀርባት ቀርባት ነገ ሸርተት እንዳትል ብዬ ነው የምፈራው እውነት ለመናገር። ስለዚህ እስቲ መጨረሻውን አብረን የምናይ ይሆናል ብዬ አስባለሁ። እኔ ሄሉ ሁሌም ደስ ብሏት እንደው አግብታ ሁሉ ራሱ ባያት ደስ ይለኛል። ምክንያቱም በጣም የዋህ ልጅ ናት፣ ምርጥ ልጅ ናት። ውስጧ ባዶ ነው እውነት ለመናገር እና ለዛ ነው ለሄሉ ይሄንን የምመኝላት በጣም መልካም ልጅ ስለሆነች ማለት ነው። እንግዲህ ሄሉዬ መጨረሻሽን ያሳምርልሽ በእውነት ፈጣሪ ያርግልሽ ከሆነ ቢያረግልሽ እኔ በጣም ደስ ይለኛል እውነት ለመናገር። ግን ይሄም እያስመሰለ ከሆነ የቀረበሽ ዋጋ የለውም። I'm sorry፣ የምሬ ነው ሄሉዬ፣ የእውነቴን ነው የምልሽ። ብቻ እግዚአብሔር ይርዳሽ።